አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች የነሐሴ 2 2014 መረጃዎችን ይዘን መጥተናል። ትከታተሉን ዘንድ በአክብሮት እየጋበዝን አበይት ጉዳዮቹን ቀድመን እንንገራችሁ። የዩኒቨርሲቲ መምህራን ተቃውሞ ጎላ ብሎ እየተሰማ ነው። መንግስት እስከ መስከረም ጥያቄያችንን የማይመልስ ከሆነም የራሳችንን እርምጃ እንወስዳለን ሲሉ አስጠንቅቋል። በዝርዝር የያዝነው የዛሬ ጉዳያችን ነው። ከሰሞኑ ከደሴና ከሌሎች የወሎ ከተሞች ወደ አዲስ አበባ እንዳንገባ ተከልክለናል ያሉ ዜጎች ጉዳይ አነጋጋሪ ሆኖ ሰንብቷል። ያለምንም ቅድመ ሁኔታ ሰንዳፋና ሸኖ አካባቢ ሲደርሱ ወደ መጣችሁበት ተመለሱ የተባሉት መንገደኞችም ከበሽተኛ እስከ ጤነኛ፣ ከአዛውንት እስከ ሕፃናት ድረስ ይገኙበታል። የኢትዮጵያ ሰብአዊ መብት ኮሚሽንም ጉዳዩን መከታተል ጀምሬያለሁ ብሏል። ሌላኛው መረጃችን ነው። ብዙም በማይነገርበትና አሰቃቂ ግድያዎች እየተፈጸሙበት ባለው የደቡብ ክልል ደራሼ ልዩ ወረዳ የመንግስት የጸጥታ ኃይሎች ዘረፋ ፈጽመዋል ተብሏል። ይህንን ጨምረን ሱዳን በአፍሪካ ቀንድ ሀገራት አንድ ዘመናዊ የጦር መሳሪያ በመግዛት ስሟን በግንባር ቀደምትነት አጽፋለች የሚለውን ይዘን ወደ እናንተ እናቀርባለን። አብሮነታችሁ አይለየን። ከሰሞኑ የዩኒቨርሲቲ መምህራን ባንድ ላይ በማህበሮቻቸው በኩል መንግስት የደሞዝ ጭማሪና የእርከን እድገት የማያደርግ ከሆነ ለሚከተለው ጣጣ ኃላፊነቱን እንደማይወስዱ አስጠነቀቁ። የዩኒቨርሲቲዎቹ ማህበራትም ለየብቻ ባቀረቡት ቅሬታ መንግስት እስከ መስከረም ወር የደሞዝና ተያያዥ የደረጃ ጥያቄዎችን እንዲመልስ አሊያም አድማ እስከ መምታት ድረስ እርምጃ እንደሚወስዱ ሲጠይቁም ቆይቷል። ሐምሌ 27 ቀን 2014 የዩኒቨርሲቲዎቹ ማህበራት ባንድ ላይ በመሆን ለትምህርት ሚኒስቴር፣ ለህዝብ ተወካዮች ምክር ቤት የመንግስት ቋሚ ተጠሪ፣ ለህዝብ ተወካዮች ምክር ቤት የሰው ሀብት ልማት ቋሚ ኮሚቴ፣ ለሲቪል ሰርቪስ ኮሚሽንና ለኢትዮጵያ መምህራን ማህበር በጻፉት ደብዳቤ እንደገለጹት የሚወስዱት አሰራርና ለሚያቃውስና የትምህርት መርሃ ግብርን ሊያስተጓጉል ለሚችል እርምጃ የዩኒቨርሲቲው መምህራን ማህበራት ስራ አስፈጻሚዎች ኃላፊነታቸውን አይወስዱም ብሏል። ትምህርት ሚኒስቴርም ሆነ ማንኛውም የሚመለከተው የመንግስት አካል ጥያቄያቸውን ተቀብሎ አግባብነት ያለው ምላሽ በጊዜ እንዲሰጥም ጠይቋል። የተለያዩ መምህራን በየግላቸው እንደሚናገሩት በሚያገኙት ደሞዝ ዝቅተኛነትና በደረጃ ያለማደግ ተስፋ በመቁረጣቸው መንግስት ጥያቄያቸውን በአፋጣኝ እንዲመልስላቸው እንደሚፈልጉም አስታውቋል። አንድ ስማቸው እንዲጠቀስ ያልፈለጉ በሐዋሳ ዩኒቨርሲቲ የሚያስተምሩ መምህር ለሪፖርተር እንደተናገሩት የእሳቸው የዩኒቨርሲቲ ማስተማር ለስም ካልሆነ በስተቀር በገንዘብ በኩል ምንም አይነት ጊዜውን ያገናዘበ ጥቅም እንደማያገኙ አንስቷል። እሳቸው በመስከረም በሚደረገው አድማ ላይ እንደሚሳተፉና ከዚህ የተሻለ አማራጭ እንደሌላቸውም ተናግረዋል። ምን ማድረግ እንችላለን? ለጊዜው የማይሆን ገንዘብ እየተከፈለን ህይወታችንን ስንመራ ኑረናል። የሁለተኛ ደረጃ አስተማሪዎች እንኳን ይበልጡናል በማለት መምህሩ ብሶታቸውንም አሰምቷል። የዩኒቨርሲቲዎቹ መምህራን ማህበራት በኢትዮጵያ መምህራን ማህበር ስር የሚታቀፉ ሲሆን ዋና አገራዊ ማህበሩም ይህንን ችግር ለመፍታት ከ2006 ዓ.ም ጀምሮ የስራ ምዘና ደረጃ ማስተካከያ ላይ በጥናት ሲሳተፍ እንደነበረ የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ ገልጿል። በ2011 ዓ.ም ይህ ጥናት ተጠናቅቆ ተግባራዊ ሲደረግ 22 የስራ ደረጃዎችን ይዞ ወጥቶ የነበረ ሲሆን ማህበሩ ከትምህርት ሚኒስቴርና ሲቪል ሰርቪስ ኮሚሽን ጋር በተደጋጋሚ በመነጋገር ከዩኒቨርሲቲ ውጭ ያሉ አጠቃላይ የመምህራን ደረጃን በማስተካከል ተግባራዊ አስደርጎም ነበር። ነገር ግን የዩኒቨርሲቲ መምህራን ላይ ወጥቶ የነበረው ደረጃና የደሞዝ እድገት በጊዜው ጸንቶ ቆይቷል። በአጠቃላይ ትምህርት የመምህራን የስራ ደረጃና ደሞዝ እርከን ላይ ትኩረት አድርጎ ስለነበረ በ2011 ዓ.ም ላይ ይህን ጥናት ወደ ተግባር ሲወጣ የዩኒቨርሲቲ መምህራን ደሞዝ እርከን ደረጃቸው ችላ ተብሎም ነበር ሲሉ ዶክተር ዮሐንስ ገልጿል። እንደ ፕሬዚዳንቱ ገለጻ በዚህ ምክንያት በዲግሪ የትምህርት ደረጃ ሁለተኛ ደረጃ ላይ የሚያስተምሩ መምህራን 12500 ብር ሲከፈላቸው በማስተርስ የትምህርት ደረጃ የሚያስተምሩ ደግሞ ከ13000 ብር በላይ ይከፈላቸዋል። ይህ ሲሆን ግን የዩኒቨርሲቲ ዋና መምህራኖች 11305 ብር ብቻ እየተከፈላቸው ቆይቷል። ከዛን ጊዜ ጀምሮ የዩኒቨርሲቲ መምህራን ጥያቄያቸውን ማንሳት እንደጀመሩም ዶክተር ዮሐንስ ገልጿል። የትምህርት ሚኒስቴር በበኩሉ የመምህራኖች ጥያቄ እንዳለ እንደሚያውቅ ነገር ግን አሁን ላይ ለውጦችን ለማምጣት ጥናት እየተካሄደ እንዳለ ከመግለጽ ባለፈ ሚኒስቴር መስሪያ ቤቱ የሚለው ነገር እንደማይኖር የሚኒስቴሩ ሕዝብ ግንኙነት ኃላፊ አለመወርቅ እስቅኤል ለሪፖርተር ገልጿል። የደሞዝ ጉዳይ የትምህርት ሚኒስቴር ብቻ አይደለም፣ የሲቪል ሰርቪስ ጉዳይም ነው በማለት ኃላፊው አክሏል። አንዳንድ የዩኒቨርሲቲ ፕሬዚዳንቶችም ጉዳዩ በእኛ ዩኒቨርሲቲ አልተነሳም በማለት አነጋጋሪ አስተያየቶችን ሲሰጡም ከርመዋል።
ኢሰመኮ ወደ አዲስ አበባ በሚገቡ መንገደኞች ላይ ደረሰ የተባለውን በደል እያጣራው ነው አለ። በኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከሰሞኑ ከአማራ ክልል በደብረ ብርሃን በኩል ወደ አዲስ አበባ የሚጓዙ ተሳፋሪዎች ወደ ከተማዋ እንዳይገቡ በመታወቂያ ተለይተው እንደተከለከሉና እንግልት እንደተፈጸመባቸው የተገለጸውን የመብት ጥሰት እያጣራው ነው ብሏል። የኮሚሽኑ የሲቪልና ፖለቲካ መብቶች ኮሚሽነር ዶክተር አብዲ ጅብሪል እንደተናገሩት በተጠቀሰው አካባቢ ተከስቷል የተባለውን የመብት ጥሰት የሚያጣራ ቡድን ወደ አካባቢው መላኩን ገልጿል። በቀጣይ የምርመራ ቡድኑ የተፈጠረውን ሁኔታ ተከታትሎ ካጣራ በኋላ የደረሰበትን መግለጫ እንደሚሰጥም አብራርቷል። ካለፉት ጥቂት ሳምንታት ወዲህ ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ አካባቢዎች በደብረ ብርሃን በኩል አልፈው ወደ አዲስ አበባ የሚጓዙ ዜጎች በጸጥታ አካላት አማካኝነት መታወቂያቸው እየታየና እየተመረጠ የአዲስ አበባ መታወቂያ ያልያዙትን ወደ መጡበት እንዲመለሱ እየተደረጉ መሆኑንና በደል ተፈጸመብን ያሉ ዜጎችን አነጋግረው የተለያዩ ሚዲያዎች ዘገባ መስራታቸው ይታወሳል። ተፈጸመ የተባለው ተግባር የዜጎችን አገራቸው ውስጥ የመዘዋወርና የመንቀሳቀስ እንዲሁም ወደ ፈለጉበት ቦታ የመሄድና የመኖር መብትንና ነጻነትን የሚጥስ አሰራር ከመሆኑም በላይ በዓለም አቀፍ ሕግ ኢትዮጵያ የፈረመቻቸውን ስምምነት የሚጥስ መሆኑን አስረድተዋል። ኮሚሽነሩ አገሪቱ አሁን የገባችበት የጸጥታ ችግር ግምት ውስጥ በማስገባት ከአገሪቱ ደህንነት ጋር የተያያዘ ስጋት መኖሩ ቢረጋገጥ እንኳን ሊደረግ የሚገባው ነገር ስርዓት ባለው መልኩ የዜጎችን መብትና ነጻነት የጠበቀ የፍተሻ አሰራር ሊዘረጋ እንደሚገባም አሳስበዋል። ብዙም በማይነገርበትና አሰቃቂ ግድያዎች እየተፈጸሙበት ባለው የደቡብ ክልል ደራሼ ልዩ ወረዳ የመንግስት የጸጥታ ኃይሎች ዘረፋን ፈጽመዋል ሲሉ የአካባቢው ነዋሪዎች አስታውቋል። ከዛ በተጨማሪም እናቶችና ሴቶች በአሰቃቂ ሁኔታ ተገድለዋል ብለዋል። በወረዳው የሚገኘው ጊዶሌ ሆስፒታል 4 ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ሕይወታቸው እንዳለፈ፣ 7 ሰዎች ደግሞ ሕይወታቸው ካለፈ በኋላ ሆስፒታል መጥተው ምርመራ ማድረጋቸውን አስታውቋል። የአካባቢው ነዋሪዎችና የአካባቢው የህዝብ ተወካዮች ምክር ቤት ተወካይ በበኩላቸው የክልሉ የጸጥታ ኃይሎች በወሰዱት እርምጃ ንጹሃን ነዋሪዎች መገደላቸውን ሲናገሩ፣ የደቡብ ክልል ሰላምና ጸጥታ ቢሮ በበኩሉ እርምጃ የወሰድኩት በታጣቂዎች ላይ ነው ሲል አስተባብሏል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 5 ቀን 2014 ዓ.ም እና በማግስቱ ማክሰኞ ሐምሌ 26 ቀን 2014 ዓ.ም ሲሆን በልዩ ወረዳው በሚገኙት አትያና ሆልቴ በተባሉ ቀበሌዎችም ነው። የአካባቢው ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ኃይል አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌዎች በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላ በወሰዱት እርምጃ የነዋሪዎች ሕይወት አልፏል። በዕለቱ ሌሊት ከ7 ሰዓት በኋላ በተፈጸመ ድርጊት እናቶችና ሕጻናት፣ አረጋውያንም ተገድለዋል። እርሻ ላይ ውሎ የነበረ ገበሬ ቤት ሁሉ በሌሊት በክልሉ ልዩ ኃይል አባላት ተዘርፏል ሲሉም ድርጊቱን አስረድቷል። አቶ ፍሬው ተስፋ የተባሉ በሕዝብ ተወካዮች ምክር ቤት የደራሼ ሕዝብ ተወካይና የሰው ሀብት ልማት ቋሚ ኮሚቴ አባል በተመሳሳይ ከ10 በላይ የልዩ ወረዳ ነዋሪዎች በክልሉ የጸጥታ ኃይሎች መገደላቸውን ተናግሯል። የምክር ቤት አባሉ በዚህ ግድያ ነፍሰ ጡር እናትና ሕጻናት ጭምር ሕይወታቸው ማለፉንም ገልጿል። ከአጎራባች መዋቅሮች ጋር የሚፈጠሩ የብሔር ግጭቶችና ችግሮችን በቅርበት ለመፍታት ጥረት አለመደረጉ ብዙ ዋጋ እያስከፈለም ነው ሲሉ የድርጊቱ መነሻ በአካባቢው ከሚነሳው የዞን መዋቅርነት ጥያቄ ጋር የተያዘ መሆኑን ጠቁሟል። የደራሼ ልዩ ወረዳ ማዕከል በሆነችው ጊዶሌ ከተማ በሚገኘው ጊዶሌ ሆስፒታል የሜዲካል ዳይሬክተር የሆኑት ዶክተር አሸናፊ ታደመ ለሪፖርተር እንዳስረዱት ሆስፒታሉ ጥቃት የደረሰባቸው 3 ሴቶችና አንድ ወንድ በአጠቃላይ 4 ሰዎችን ለሕክምና ተቀብሏል። ረቡዕ ሐምሌ 27 ቀን 2014 ዓ.ም ደግሞ አንዲት የ26 ዓመት ሴት ጨምሮ 7 ሰዎች ሕይወታቸው አልፎ ወደ ሆስፒታሉ መምጣታቸውን ገልጸዋል። ግለሰቦቹ ሕይወታቸው ያለፈበትን አኳኋን በተመለከተም ዝርዝር መረጃዎችን መስጠት እንደማይችሉም ዳይሬክተሩ ተናግረዋል። የቀድሞ የልዩ ወረዳው አስተዳዳሪን ጨምሮ አመራሮችን የገደሉ ግለሰቦች በህዝቡ ውስጥ ተሸሽጓል ያለው የክልሉ መንግስት እነዚህን ታጣቂዎች እንጂ ሰላማዊ ዜጎችን አልገደልኩም ሲልም አስተባብሏል። ታጣቂዎቹ የቀበሌ አመራሮች ለስራ ሲንቀሳቀሱ ተቋማት አገልግሎት እንዳይሰጡ ሰራተኞችን ያግታሉ ያለው የክልሉ መንግስት በእነዚህ ላይም እርምጃ መውሰዴን እገፋበታለሁ ብሏል።
ዛሬ ማለዳ የወጣው የሱዳን ትሪቢዩን ጋዜጣ አስደንጋጭ መረጃን ይዞ ወጥቷል። ኢትዮጵያ በአፍሪካ ቀንድ ውስጥ በብቸኝነት የታጠቀችውን የጦር ጀት ሱዳንም መግዛቷን ጋዜጣው አስነብቧል። ከትንሽ ጊዜያት በፊት የቻይና ሚዲያዎች ሱዳን J-10C ተብሎ የሚጠራውን የጦር ጀት ለመግዛት ፍላጎት እንዳላት ሲዘግቡም ነበር። ከሰሞኑም የቻይናው ሳሁ የተባለ ድረገጽ ከፍተኛ የሱዳን የጦር ጄኔራልን ጠቅሶ እንደዘገበው የሱዳን አየር ኃይል ቁጥራቸው በዛ ያሉ J-10C ተብለው የሚጠሩትን የጦር ጀቶች ከቻይና ለመግዛት ሂደቶችን መጨረሳቸውን እንደነገሩት ዘግቧል። እንደ መረጃው ከሆነ የሱዳን አየር ኃይል ይህን አይነት የጦር ጀት መግዛት የፈለገው ከዚህ ቀደም ኢትዮጵያ ከቻይና ጉዛሁ ተብሎ ከሚጠራ ድርጅት የገዛቻቸውን FTC 2000G ተብለው የሚጠሩ የጦር ጀቶች ሊያደርሱት የሚችሉትን የአየር ላይ ጥቃቶች ሊያጨናግፉ ይችላሉ በሚል እምነት መሆኑን ዘገባው ጨምሮ ገልጿል። እንደ ድረገጹ ዘገባ ከሆነ ይህን መሰሉን የጦር ጀት ቻይና ለሱዳን ስትሸጥ ከፓኪስታን ቀጥሎም ሁለተኛው ነው። ሚዲያዎቹ ያነጋገሯቸው የጦር ባለሙያዎች አሁን ሱዳን ልትታጠቀው የፈለገችው የጀት አይነት ኢትዮጵያም በእጇ ማድረጓ እነዚህ ሁለት ሀገሮች በግድቡና ሱዳን ወራ በያዘችው የአልፋሽቃ መሬት ጉዳይ ወደ ጦርነት ሊገቡ የሚችሉ ከሆነ በሁለቱም ሀገራት ላይ ሊደርስ የሚችለው ውድመት እጅግ አደገኛ ሊሆን እንደሚችል ይጠቅሳሉ። አንድ ስማቸው እንዲጠቀስ ያልፈለጉ የሱዳን ከፍተኛ የጦር መኮንን ጨምረው ሲናገሩም ከኢትዮጵያ ጋር ጦርነት ሊከሰት ይችላል በሚል ግምት የሱዳን ጦር ሩሲያ ሰራሽ ጀቶችን ጨምሮ ድሮኖችን በአገር ውስጥ ለማምረት ብዙ ሂደቶችን እያለፈ ነው። የአልቡርሃን መንግስት ልክ እንደ ሌሎቹ የአፍሪካ ቀንድ ሀገራት ሁሉ የቀደመውን ሳምንት የናንሲ ፔሎሲ ጉብኝት በመቃወም የቻይናን የታይዋን ባለቤትነት እንደሚቀበል አሳውቋል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን።